አሁን ስራ የለኝም፣ ስራ አጣሁ፣ እቃ ተወዷል፣ እንደዚህ ሆነ ለሚል ማንኛውም ሰው በጣም በትንሽ ብር ለ store ብቻ በመክፈል፣ ለማስታወቂያ ብቻ በመክፈል ዓለም አቀፍ የሆነ ግብይታችሁን ልክ አሊባባ እዚህ እንዳለ፣ አማዞን እዚህ እንዳለ፣ እነ Shopify እዚህ እንዳላችሁ ቁጠሩት። እነ አማዞን እዚህ መስራት ጀመሩ ማለት ነው indirectly። ምክንያቱም የአማዞን እቃ drop ship ማድረግ ትችላላችሁ። እነ eBay እዚህ ጀመሩ ማለት ነው። ምክንያቱም የኢቤይን፣ የአሊባባን፣ የትኛውንም ዓለም አቀፍ እቃዎች በ drop shipping system መሸጥ ትችላላችሁ ማለት ነው። ጤና ይስጥልኝ። ይህን ቪዲዮ የምትመለከቱ ሁሉ እንዴት ዋላችሁ? በዛሬው ቪዲዮአችን ስለ drop shipping እናወራለን። Drop shipping ምንድን ነው? Drop shipping እንዴት ይሰራል? ከ drop shipping እንዴት ገቢ ማግኘት እንችላለን የሚለውን አጠር አድርገን ለመግለጽ እንሞክራለን። ስለዚህ drop shipping ብላችሁ ጎግል ብታደርጉ ይመጣላችኋል በቀላሉ። ምንድነው drop shipping? እዚህ ጋር እንደምታዩት mouse ኤ ጋር drop shipping የ form of retail business ነው wherein seller accepts customer orders ነው የሚለው። Drop shipping በቀላሉ በአማርኛ physical ሱቅ ሳይኖረን ወይም የምንከራየው ሱቅ ሳይኖረን ልክ ሱቅ እንዳለን አድርገን ስራዎችን፣ ሽያጮችን መሸጥ ማለት ነው። አንድ የተከራየነው እቃዎችን ለመሸጥ ለምሳሌ ሸቀጣ ሸቀጥም ሊሆን ይችላል፣ ብረታ ብረት፣ የተለያዩ ነገሮች ልንሸጥ እንችላለን። እነሱን ስንሸጥ አሁን ባለው በኢትዮጵያ አሰራር ሱቅ እንከራያለን። መጀመሪያ በዛ ሱቅ ከተከራየን በኋላ ንግድ ፍቃድ እናወጣለን። ንግድ ፍቃድ ካወጣን በኋላ እቃዎቻችንን ገዝተን መሸጥ እንጀምራለን ሱቃችን ላይ ማለት ነው። በ drop shipping ስራ እንደዛ አይደለም የሚሰራው። መጋዘን ወይም ሱቅ ሳያስፈልገን የምንፈልገውን ግን ምንም አይነት ንግድ ፍቃድ ሳያስፈልግ፣ ምንም አይነት ሱቅ ሳያስፈልገን፣ የተከራየነው ሱቅ ሳያስፈልገን ስራዎችን በአየር ላይ እንዳሉ መስራት ማለት ነው። Drop shipping ስለ definition ይህን ያህል ካወራን እንዴት ይሰራል የሚለውን detail እንገባበታለን። Drop shipping እንዴት ይሰራል የሚለውን physical ሱቅ ከሌለን እቃዎቻችንን የምናስቀምጥበት ወይም የምንሸጥበት ወይም ለሰው የምናሳይበት ኦንላይን ሱቅ ያስፈልገናል ማለት ነው። ያንን ሱቅ ከየት እናገኘዋለን? ከነ Shopify፣ አሁን Shopify ጋር ብትገቡ ይህን የሚሸጥ service ነው Shopify። ውጭ ላይ ያሉትን ነው የምነግራችሁ። ኢትዮጵያ ውስጥ drop shipping business officially አይታወቅም ወይም እየተሰራም አይደለም። ውጭ ላይ ግን እነ Shopify አሉ፣ እነ WooCommerce ታውቁታላችሁ። እንትን ላይ website ለሚሰሩ ሰዎች ላይ እነ WooCommerce የሚባሉትንም ብዙ አይነት store የሚሸጡላችሁ ወይም ኦንላይን ሱቅ የሚሸጡላችሁ አሉ። Once ያንን ኦንላይን ሱቅ እንዳገኛችሁ ወይም እንደሰራችሁ ምንድን ነው የምታደርጉት? እቃዎቻችሁን እዛ ላይ መለጠፍና ማስተዋወቅ ትጀምራላችሁ ማለት ነው። እንዳልኳችሁ ንግድ ፍቃድ አያስፈልጋችሁም። Physical የሆነ inventory እቃው በእጃችሁ ላይም እንዲኖርም አይፈለግም። ከፈለጋችሁ እቃውን በእጃችሁ መያዝ ትችላላችሁ፣ ግን ያ እቃ እናንተ ጋር መኖር አይጠበቅበትም። ምንድን ነው የምታደርጉት? ለምሳሌ for example መርካቶ ያለ አንድ የጅምላ አከፋፋይ ቢኖር ያን የጅምላ አከፋፋይ እቃዎቹን ታናግሩትና የእናንተ customer የሚጠይቋችሁን እቃዎች ለምሳሌ ቅድም እንደነገርኳችሁ ይሄ ምንጣፎች ሊሆኑ ይችላሉ። እነዛን ምንጣፎች የእናንተ customer በብዛት እንደዚህ ይፈልጋለሁ ብሎ ቢጠይቃችሁ customer ኡ የሚያውቀው እናንተን ነው። ለምን መርካቶ መሄድ አይችልም። የመርካቶ ጅምላ አከፋፋዮችን የማያውቃቸውም ችርቻሮ ነው። እንደናንተ ተመሳሳይ ከሆኑ ሱቆች ነው ዞሮ የሚገዛው። ስለዚህ ምንድነው የምታደርጉለት? የመርካቶ ያለውን ጅምላ አከፋፋይ እናንተ ለምሳሌ for example ነው በ1000 ብር ብትገዙት ያንን እቃ ለሰውየው የትራንስፖርት የምን የምን ወጪ ይዛችሁ በ1500 ብር ብትሸጡለት ትርፍ እናንተ ጋር የተጣራ ትርፍ ከትራንስፖርት ከምን ተቀንሶ 300 ልታገኙ ትችላላችሁ። ስለዚህ ምንድነው የምታደርጉት? መርካቶ ያለውን ሰውዬ ሂዳችሁ ፎቶ በማንሳት ወይም ሰውዬ ይልክላችኋል ስለ እቃው description detail፣ እያንዳንዱን description። ምክንያቱም እቃው ከዛ ሰውዬ ሲወጣ legality ውን የጠበቀ መሆን አለበት። Drop shipping illegal ነው ማለት አይደለም። Legal business ነው፣ tax ይከፈልበታል። ግን እንዳልኳችሁ ይሄ ንግድ ፈቃድ አያስፈልገውም፣ physical ሱቅ አያስፈልገውም። ጅምላ አከፋፋዩ እቃው እንዳመጣ ለእናንተ ፎቶውን ይልክላችኋል፣ ወይም በዚህ ቀን የሚደርሱ ብሎ የታዘዙት እቃዎች ለእናንተ ይልክላችኋል። እቃው እንደደረሰ ለእናንተ customer ኦች እናንተ መላክ ነው የሚሆነው። እናንተ የምትልኩት እንዴት ነው? መኪና ጅምላ አከፋፋዩ ጋር ትልኩለታላችሁ፣ ወይም ደግሞ ከጅምላ አከፋፋዩ ጋር መርካቶ ካለው ሰውዬው ጋር ትነጋገሩና የትራንስፖርቱ እናንተ ትሰጡታላችሁ። ምክንያቱም customer ኡ ስለሚከፍላችሁ እናንተ እሱ እቃውን even ሳታዩ automatically ከመርካቶ ወደ እናንተ customer ያደርሱላችኋል።
ያ drop shipping ይባላል። ሱቁ ምንድነው? ኦንላይን ነው። ሰውየው ያለው የእናንተን ኦንላይን ነው ያየው። እቃውንም እያየው ያለው ኦንላይን ነው። ሰው እየገዛችሁ payment ኡን የሚፈጽምላችሁ ኦንላይን ነው። ያንን payment ሲፈጽምላችሁ ጊዜ ኦንላይን ነው የሚፈጽምላችሁ። So ይህንን የሚያደርጉ ከየት ነው እቃዎችን የማገኘው? ከየት ነው አሁን international መስራት ብፈልግ እቃዎችን የማገኘው? ከየት ነው store ኡን የማገኘው የሚለውን ነገር እዚህ አብረን እናያለን። Drop shipping store ኦችን ማን ማን ይሰጣችኋል? አሁን እዚህ ጋር WooCommerce ይሰጣችኋል። እንዳልኳችሁ Shopify ይሰጣችኋል። Hikal ም አለ። Hikal ብላችሁ ብትገቡ የ US company ነው፣ ግን ኢትዮጵያ ውስጥ እዚህ ይሰራል፣ ታገኙታላችሁ። ያው Hikal እዚህ ጋር አለላችሁ። ይሄ ለኢትዮጵያኖች store የሚሰጥ company ነው፣ ወይም online the first platform to get your own ብሎ ይሰጣችኋል። እዚህ ጋር እንደምታዩት so payment ኦችን አጠቃላይ payment ኦችን ይቀበላል። እዚህ ጋር international payment ኦችን ጨምሮ including Ethiopian ብር ጨምሮ ይሰጣችኋል። So እዚህ ጋር ምንድነው የምታደርጉት? Store ኣችሁን once ትገዛላችሁ። Store ኣችሁን ለመግዛት store ኣችሁን ከገዛችሁ ለመግዛት sorry እዚህ ጋር launch store የሚል አለ። Store ኣችሁ መጀመሪያ እቃውን የምትሸጡበትን መስራት እንትን ማለት ይጠበቅባችኋል። ኢሜል አስገቡ ይላችኋል። ኢሜላችሁን ታስገባላችሁ። እዚህ ጋር የኔን አስገባለሁ። Sorry password ተሳስተሃል ነው የሚለኝ። ይኸው ገባሁ። ስለዚህ the world's first combined marketplace ነው የሚለው። ስለዚህ በ detail እንመጣበታለን ሌላ ጊዜ። እቃ store ኣችሁን ለመግዛት ይሄ ከ269 ብር per month ጀምሮ አለላችሁ ነው። So store ን once ከገዛችሁ በኋላ launch እንዴት ነው የሚደረገው? Get started ማለት ነው store ኣችሁን ለመግዛት። ስለዚህ create your own online store ይላል እዚህ ጋር or marketplace። Online store ኣችሁን ወይም marketplace ኣችሁ ምንድነው online store እና marketplace ልዩነቱ የሚለውን በኋላ እንመጣበታለን ወይም ሌላ ጊዜ ሰፋ ያለ ነገር ስለሆነ እናወራበታለን። Store name ኣችሁን ይሄ ማለት የራሳችሁ website ኖራችሁ በግለሰብ ደረጃ ማለት ነው። ንግድ ፈቃድ፣ company፣ ቢሮ፣ e-commerce develop የሚያደርግላችሁ አጠቃላይ ወጪዎች ሳያስፈልጓችሁ የራሳችሁ የሆነ e-commerce website ኖራችሁ ማለት ነው። Store name ኣችሁን ለምሳሌ test እለዋለሁ እኔ ጋር test ብትሉት domain name ኣችሁን አስገቡ ይላችኋል። Domain name እዚህ ጋር እንደምታዩት mouse ኡ ጋር .hl በራሱ ይጨርሳል ነው Hikal ይሰጣችኋል። እዚህ ጋርም test ብለው test.hl ብሎ ይመጣልኛል። ስለ description ኑ አንዳንድ ስለምትሰጡት service አሁን ምንድነው የምትሸጡት እናንተ ፋሽን ላይ ካላችሁ this is fashion store ብዬ እንትን እለዋለሁ። ከዛ ኢሜይላችሁ ሊኖር ይችላል እዚህ ጋር test@gmail.com ለ test ነው አሁን እያደረኩ ያለሁት። Store ኣችሁን ወይም website ኣችሁ የ e-commerce website ኣችሁን ስታገኙ URL የፌስቡካችሁን፣ የኢንስታግራም አንድ ሰው በፌስቡክ ከፌስቡክ page ካላችሁ ቀጥታ link ለማድረግ ከ website ኣችሁ ጋር ሌላ ትልቅ ስራ መስራትም አይጠበቅባችሁም። ስለዚህ የፌስቡክ username ኣችሁን ታስገባላችሁ። In this case test test እያልኩ ነው ማለት ነው። Privacy እና ፖሊሲ ያስፈልጋችኋል። Privacy እና ፖሊሲ ማለት የራሳችሁ website ስለሆነ ህጋዊ website ነው። ይሄ የምትጠየቁበት website ነው። የራሳችሁ store ወይም ደግሞ በ physically ብናየው መጋዘን ወይም የምትሸጡበት ፋሽን የምትሸጡበት ሱቅ እንደማለት ነው። So ያንን ሰዎች ሊገዟችሁ ወደ እናንተ ሲመጡ የምታስቀምጧቸው የራሳችሁ ህጎች አሏቸው። Customer ኦቹ በዚህ በዚህ ህግ ተዳደሩ ብላችሁ የምታስቀምጡበት ህግ ያስፈልጋቸዋል። ስለዚህ this is my privacy ብዬ እኔ እዚህ ጋር አስቀምጣለሁ ማለት ነው። Sorry so ይህን ካረኩ በኋላ ከሞላው በኋላ ይህን information website ለማሰራት በጣም እንዳልኳችሁ ቅድም developer team አያስፈልጋችሁም፣ ቢሮ መከራየት፣ ንግድ ፈቃድ። ያንን ካረጋችሁ በኋላ online payment ለመቀበል ባንኮች ጋር integration መስራት፣ ሰርተፊኬት ከኢንሳ እና ከሌሎች መቀበል የሚሉትም አሉ። ወጪዎቹ በጣም ብዙ ናቸው። በትንሹ ከ300 ሺህ ብር በላይ ያስፈልጋል። በዚህ ግን በትንሹ ነው የምላችሁ ይሄ የራሳችሁን e-commerce ለመስራት ከዛ ማስታወቂያዎችን run ማድረግ ይኖርባችኋል። ትንሽ እቃ ካላችሁ ደግሞ ብዙ እቃ ሰው እንዲሸጥ እዛ ላይ ማስታወቅ የሚጠበቅባችኋል። ህጎች ብዙ ናቸው። ሎጂስቲክስ ያስፈልጋችኋል። ይሄ ማለት እቃውን የምታደርሱበት የመኪና ወይም የትራንስፖርት እንትኖች ያስፈልጓችኋል። ይሄ ሁሉ ሳያስፈልግ እንደምታዩት በ2 ደቂቃ ውስጥ የራሴ website ሊኖረኝ ነው ማለት ነው። አሁን domain ኑን ሞላው። ማንኛውም ሰው አሁን Hikal ጋር መጥቶ test.hl ብሎ ቢገባ automatically ይመጣለታል ማለት ነው። የእናንተ store ይመጣለታል። ማን የሚለው የ test የሚለው ይመጣለታል። አሁን ምንድነው pay አርግ ነው የሚለኝ፣ ክፈል። ምን ይህን store ይህን website ለማግኘት ክፈል ነው የሚለኝ።
ያችን ቅድም ያልኳችሁን 269 ብር ወይም 19 ዶላር ነው actually ለውጭ፣ እዚህ mouse ኡ ጋር የሚታያችሁ ከሆነ 19 ዶላር ነው የሚለው፣ ግን ለኢትዮጵያ በጣም ቅናሽ ስላለው አሁን pay with card ይላል። በካርድ ካልን ኢትዮጵያ ውስጥ ሁነን ልክ እንደ Shopify እና ምናምን እንደሚያመጡት በካርድ ክፈሉ ነው የሚለው። So እዚህ ጋር ኢሜይላችሁን አስገብታችሁ ካርድ ያላችሁ በካርድ መክፈል ትችላላችሁ። ግን ካርድ ኢትዮጵያ ውስጥ ስለማይሰራ በ PayPal ም ክፈል ይላል። PayPal ም አይሰራም ኢትዮጵያ ውስጥ። ስለዚህ በምን አማራጭ አላችሁ እናንተ? በቴሌብር የመክፈል አማራጭ አላችሁ፣ ወይም ደግሞ በሌሎች አማራጮች ቴሌብር ጋር ስትመጡ ያችን 200 ምናምን ብሯን ክፈሉ ይላችኋል። ይኸው ሃይከል ይላል እዚህ ጋር የምትከፍሉበት 269 ብር ይላል። ይችን barcode scan ማድረግ ነው። ካልሆነ login ማድረግ ትችላላችሁ በቀላሉ። እዚህ ጋር ስልክ ቁጥራችሁን ታስገቡለታላችሁ። Verification code ይመጣል። PIN ኡን ከፈላችሁ ጨረሳችሁ። የራሳችሁ ይኖራችኋል። ቴሌብርን አልፈልግም ሌላ አማራጮች እፈልጋለሁ ካላችሁ እዚህ pay with Chapa ማለት ትችላላችሁ። በኢትዮጵያ በኩል የሚሰራ የ payment provider ነው ቻፓ። ቴሌብር አለው፣ አዋሽ ብር አለው፣ BOA በአቢሲኒያ ካርድ ወይም በ ATM ካርዳችሁን መክፈል ትችላላችሁ። ስለዚህ በ demo ለምሳሌ እኔ 0900000000 ብዬ ባስገባ እዚህ ጋር confirm አድርግልኝ ይላል። Confirm አደርግለታለሁ። ከዛም ምንድነው የሚያደርጋችሁ? የካርድ address ኣችሁን አስገቡ ምናምን ይላችኋል። Amount ኡን ይኸው እዚህ ጋር 269 ብር ይላል። ከፍላችሁ በዚህ መሰረት ለማሳጠር ያህል store ኣችሁን ታገኛላችሁ ወይም የራሳችሁን website 5 ደቂቃ ባልሞላ ጊዜ ውስጥ ታገኛላችሁ ማለት ነው። Back እያልኩት ነው ወደዚህ። So ይህንን ካረጋችሁ በኋላ add product ማለት ትችላላችሁ። እዚህ ጋር once ከያዛችሁ በኋላ አሁን እዚህ ጋር add product ስለው እዚህ ጋር እንትን የለኝም። አሁን እኔ የራሴ store ስለሌለኝ ቅድም test ነው ያልኩት እዚህ ጋር የምታስታውሱ ከሆነ። አሁን ግን የኔ store ከሌለኝም ሌላ ሰዎች store ላይ እቃዎችን መሸጥ እችላለሁ። ይህን በሌላ ጊዜ እመጣበታለሁ። Marketplace as service ይባላል። እቃችሁን ካጫናችሁ በኋላ አሁን add product ነው የምትሉት። Add ካረጋችሁ በኋላ መሸጥ ነው። እቃዎቻችሁን መሸጥ ትችላላችሁ። So drop shipping እንደዚህ once እቃዎቻችሁ store ኣችሁን ከያዛችሁ በኋላ እቃዎቹን መሸጥ ትችላላችሁ። እቃዎችን ስትሸጡ እንዴት ነው እቃዎችን መሸጥ የምችለው የሚለውን ነገር ለማየት አሁን ኢትዮጵያ ውስጥ ናችሁ ነው። ኢትዮጵያ ውስጥ ናችሁ በ AliExpress፣ በአሊባባ፣ ከአማዞን ላይ ያሉ እቃዎችን እንደራሳችሁ እቃዎች አድርጋችሁ መሸጥ ትችላላችሁ። እዚህ ጋር ለምሳሌ AliExpress ወይም አሊባባ ብዬ ብገባ እዚህ ጋር አሊባባ ጋር ገባለው። Login ብላችሁ አሊባባ ጋር መግባት ይጠበቅባችኋል በመጀመሪያ ደረጃ። Sorry፣ network እያስቸገረኝ ነው። So እዚህ ጋር ready to ship እንለዋለን ወይም ለሽያጭ የቀረቡ የሚለውን ነው እናንተ የምትነኩት። Ready to ship ማለት አሁኑኑ ብገዛቸው የሚሄዱ። እንደ ምርጫችሁ ነው። የእናንተ customer ኦች ምንድን ናቸው የሚፈልጉት? Category ምንድን ነው? ፋሽን ነው ወይስ እዚህ ጋር ባሉ category ዎች እንደ ምርጫቸው ታስመርጧቸዋላችሁ። እነሱ የሚፈልጉት ምንድን ነው? ኤሌክትሮኒክስ ነው፣ ፋሽን ነው፣ ሌሎችንም። አሁን ይህን 1.5 ዶላር ይላል። አሁን እየነገርኳችሁ ያላችሁት ኢትዮጵያ ውስጥ ሆናችሁ ዓለም አቀፍ ስራዎችን ልክ አሊባባ ኢትዮጵያ ውስጥ እንዳለ፣ አማዞን ኢትዮጵያ ውስጥ እንዳለ መስራት ስለምትችሉ ነው። ያንን እንዳንሰራ የሚከለክልን እስካሁን store ኦችን ለመግዛት ዶላር account ስለሚያስፈልገን ከ Shopify ላይ፣ ከ WooCommerce ላይ፣ plus payment ኡን ለመክፈል በዶላር ስለሆነ ስለማንችል ነው። አሁን እዚህ ጋር 1.53 ዶላር ይላል። Barber የሚለውን ስንነካ ይችን product የአሊባባ ትንሽ website ኣቸው ሰፋ ያለም ነው፣ ቶሎ new link ይከፍታል። So shipping day ን ታዩታላችሁ። Benefit አለ፣ size፣ color ምናምን የሚለውን ታዩትና ship በስንት ቀን ይደርሳል፣ ለስንት ለስንት ነው የሚለውን እዚች ጋር chat የምትላለች ይችን chat የምትለዋን ታወሩታላችሁ ከ supplier ኡ ጋር። ይሄ አከፋፋዩ ነው። So 3 ዶላር በ piece ነው። Minimum order one piece ይላል። ከአንድ piece ነው። So አሁን እዚህ ጋር ይህን product የሚፈልግ አንድ ሰው ቢኖራችሁ እናንተ ወይም ደግሞ የማይፈልግም ቢሆን ራሳችሁ የራሳችሁን e-commerce website ቢኖራችሁ እናንተ ያን e-commerce website የምትፈልጉትን እቃ እዘዙን ብላችሁ ማስታወቂያ በፌስቡክ እና በኢንስታግራም ዓለም አቀፍ ላይ ማስተዋወቅ ትችላላችሁ በእንግሊዝኛ። So እነዛ የሚፈልጉትን እቃ request ሲያደርግላችሁ ከዚህ እናንተ ማዘዝና መውሰድ ነው። So ይሄን እቃ አሁን ከአሊባባ ጋር ሰውየውን አናግራለሁ። ማናገር የማይጠበቅብኝም just ይችን product copy አደርጋለሁ። እዚህ ጋር ይኸው ይሄን product screenshot አድርጌ ኮፒ አደርጋለሁ። Price ኡን ይሄ 3.15 ነው የሚለው። እኔ ለእኔ customer ኦች የት ሀገር ነው ያሉት፣ shipping ኡ ስንት ነው የሚፈጀው ብዬ ለምሳሌ ይሄን 9 ወይም 10 ዶላር ልል እችላለሁ። So እዚህ ጋር ከ50 እስከ 500 piece ኦች ነው የሚቻለው ነው የሚለው። እኔ ምን አደርጋለሁ? በጅምላ የሚፈልጉትን $10 እላለሁ። $10 ማለት 50 product ቢሸጥ 10 በ50 አባዙትና ሂሳቡን ታገኛላችሁ። ከዛ የእናንተ ኮሚሽን ምንድን ነው የሚሆነው? ይሄ ከ3.15 10 almost ወደ 6 ነጥብ ምናምን አላችሁ። ተቀናንሶ 5 ነጥብ ምናምን net ትርፍ ቢኖራችሁ 5 በ50 ወደ $2500 ይኖራችኋል ማለት ነው፣ ታገኛላችሁ ማለት ነው በዚህ order። So ይህንን ወደ እንግሊዝ መሸጥ ትችላላችሁ፣ ወደ Europe፣ ሌሎች ሀገሮች፣ ወደ አሜሪካ፣ ወደ የትኛውም ሀገር መሸጥ ትችላላችሁ። እናንተ ማድረግ የሚጠበቅባችሁ ይችን እቃ ኮፒ ታደርጋላችሁ፣ ማስታወቂያ ትሰራላችሁ። ቅድሚያ ኮፒ ካደረጋችሁ በኋላ እዚህ ሃይከል store ኣችሁ ላይ ትመጡና ሃይከል የራሱን store አለው። የቀደሙ ያልኳቸው አሁን እነዚህ እቃዎች ናቸው። ከዛ paste ታደርጋላችሁ። Paste ካደረጋችሁ በኋላ እቃዎቻችሁን ማስተዋወቅ ነው። ካስተዋወቃችሁ በኋላ order ሲመጣላችሁ እዚህ ጋር orders የሚል ነገር ይቀመጥላችኋል። Orders ጋር እዚህ ጋር ይመጣል። Order ካላችሁ order you don't have received any order ነው የሚለው። Order ስለሌለኝ አሁን እዚህ ጋር አልመጣም። Order ሲመጣ ይመጣል። ከዛ shipping ኡን እዚህ ጋር እኛ ጋር ባሉ የ shipping ወይም ሃይከላ ባሉ የ shipping third party ዎች እዚህ ጋር አሉላችሁ። አይ ራሴ ማድረስ እፈልጋለሁ የምትሉ ከሆነ እቃውን ደግሞ በራሳችሁ custom shipping ብላችሁ በራሳችሁ ሞልታችሁ መላክ ትችላላችሁ። Drop shipping በዛ ነው የሚሰራው። አንደኛው እና ሌላው ጥያቄ የሚሆንባችሁ እቃውን once payment እንዴት ነው የምቀበለው፣ ገንዘቡን ክፍያውን እንዴት ነው የምቀበለው የሚለው ነው። አንድ ሰው ከዓለም አቀፍ ካለ ላይ ከእናንተ store ላይ እቃ ሲገዛ አብሮ store ኡን once launch እንዳደረጋችሁት እዚህ ጋር any payment system መቀበል ይችላል። የሃይከል system any ማንኛውንም payment system መቀበል ይችላል። አንድ ሰው order ሲያደርግ እዚህ ጋር አሳያችኋለሁ። ከቪዛ፣ ማስተር ካርድ፣ አሜሪካን ኤክስፕረስ፣ የጃፓን JCB፣ Discover፣ Stripe፣ PayPal any payment system መቀበል ትችላላችሁ። So በዛ payment system የኛ ወይም ሃይከል ይቀበልላችሁ እና እናንተ የምትከፍሉትን ለሰውየው ቅድም ያልኳችሁን ይቺ 3.55 ዶላር የምትለው $15 የምትለዋን ለዚህ ሰውዬ ክፈል ትላላችሁ። የእኛ ካርዶች ስላሉን once ብሩ የእናንተ account እንደገባላችሁ ወይም እንደመጣ እናንተ ለመክፈል የእኛን ካርዶች ትጠቀማላችሁ። So እሱን ካርድ ከኛ ትቀበላላችሁ ማለት ነው። ካርዱ እንዴት አገኛለሁ የሚለውን እዚህ ጋር third party የሚላለው ላሳያችሁ። እዚህ ጋር third party employee የሚላለው እዚህ ጋር በመግባት new tab ብላችሁ እዚህ third party employee ጋር ካርዱን ማግኘት ትችላላችሁ። እዚህ apply አድርጋችሁ apply ካደረጋችሁ በኋላ የራሳችሁን ቪዛ ካርድ ይኖራችኋል። የኛ የሃይከል ካርዶች ናቸው። ስለዚህ በእነሱ ካርዶች ለባለቤቱ ክፍያውን አሁን ለመርካቶ ላለው ሰውዬ በዚህ በባንክ account አስተላልፉለታላችሁ። ውጭ ላለው ሰውዬ ግን ወይም ቻይና ሊሆን ይችላል የአሊኤክስፕረስ ያለው ቻይና ላለው ሰውዬ በብር አትከፍሉትም ስለማይችል። So once order ኡ እንደመጣ 2500 ምናምን ዶላር ሆኖ ቢመጣ የሰውየው $1000 ቢሆን የአንድ $1000 ከ account ኣችሁ ከገባው account ላይ ስለሚቀነስ ከዛ ከእናንተ account ላይ related የሆነ ካርድ እንሰጣችኋለን። በእሷ ካርድ መሰረት ክፍያውን ትፈጽማላችሁ ማለት ነው። የእናንተን ወደ ኢትዮጵያ ባንክ account ኣችሁ እዚህ ጋር ያው አሁን ስለሌለ ነው በብር ወይም በዶላር ያለውን ያሳያችኋል። እዚህ ጋር available balance 0 ይላል፣ $0፣ እዚህ ጋር 0 ብር ካላችሁ withdraw ትሉትና withdraw ትላላችሁ። እንዴት ነው withdraw የማደርገው? ብሩን እዚህ ጋር payment method የሚለውን ትመርጡለትና ታስገባላችሁ መጀመሪያ ባንክ account ኣችሁን። ስለዚህ ኢትዮጵያ ውስጥ ከሆናችሁ የ select bank account ብላችሁ Bank of Abyssinia ምናምን ትመርጣላችሁ። ባንክ account ኣችሁን እዚህ ጋር ታስገባላችሁ። እዚህ ጋር የሚያሳይ የገባ ባንክ account ስላለ ነው። Account balance ኣችሁን እዚህ ጋር ታያላችሁ። Once account balance ኡ እንደደረሰ withdraw አድርጋችሁ ማውጣት ትችላላችሁ። So drop shipping ከ AliExpress፣ ከአማዞን፣ ከየትኛውም ዓለም አቀፍ ላይ ከቻይና ወደ አሜሪካ፣ ከአሜሪካ ወደ እንግሊዝ፣ ከእንግሊዝ ወደ ጃፓን፣ ወደምትፈልጉት አገር እንዳልኳችሁ እቃ inventory ሳይኖራችሁ ኦንላይን በመግዛት ብቻ ኦንላይን ሱቃችሁን ወይም ደግሞ ይችን store ኣችሁን በመግዛት ብቻ እቃዎችን ከየትኛውም store ላይ ኮፒ እያደረጋችሁ እናንተ ላይ በመለጠፍ እዚህ ጋር ልክ ሃይከል ላይ እንዳሉት ሃይከል ጋር እንዳሉት store ኦች ይመጣላችኋል። ቆይ እሱ ጋር እንዳሉት store ኦች የራሳችሁን store ትይዙና add product እያላችሁ ለምሳሌ እዚህ ጋር ሚራ store ሊል ይችላል። እቃችሁን add እያደረጋችሁ ወደምትፈልጉት አሁን እዚህ ጋር የኔ እቃ ካልሆነ ወደ ሚራ store ወደዚህ ይወስደኛል። Country ዎች ወዴት ነው ship የምታደርጉት፣ ይህን እንዴት product add እንደምታደርጉ ሌላ ጊዜ እናሳያችኋለን። So አሁን ያለው ግን እዚህ ጋር የሚሸጡ እቃዎች እነዚህ አሁን በሃይከል store የተሸጡ እቃዎች ናቸው ወይም የተሸጡ ያሉ እቃዎች ናቸው። So አንዱን click ባረግ ቅድም ያልኳችሁን payment እንዴት እንደምንቀበል እዚህ ጋር ያሳያችኋል። ወደ cart ያመጣላችሁና ወደምትፈልጉት ዓለም አቀፍ ግብይት ያስገባላችኋል። እቃው የት ነው? ወይም እቃውን ምን ያህል ብር ነው? በኢትዮጵያ ብር ሲሆን ከዶላር ወደዚህ ነው። አሁን ይሄ product stock ላይ አምስት ብቻ ነው ያለው ይላል። ይሄ micro እንደምታዩት አምስት product ነው። እዚህ ጋር "This product is not available in your country" ይላል። Only ship to ይልና United States እና United Kingdom ነው የሚያስተላልፈው። ግን ይሄ ወደ ኢትዮጵያ አይሸጡም። እነዚህ እንትኖች supplier ኦች ወደ ኢትዮጵያ አይልኩም። ግን ወደ United States እና ወደ ኢንግላንድ ወይም ወደ United Kingdom ይልካሉ። ያ ሲሆን እኔ እዚች ጋር copy item to drop ship እላለሁ። ያ ማለት ለዩናይትድ ስቴትስ እና ለዩናይትድ ኪንግደም ደንበኞች እኔ መሸጥ እችላለሁ። ኢትዮጵያ ውስጥ ባይመጣም ኢትዮጵያ ውስጥ ቁጭ ብዬ መሸጥ እችላለሁ ማለት ነው። So estimated delivery time እዚህ ጋር ከ2 እስከ 5 ቀን እናደርሳለን ብለዋል። ስንት ነው product የምፈልገው? የኔ customer ኦች ያዘዙኝ አምስት ከሆነ እዚህ ጋር አምስቱንም አስገባለታለሁ ማለት ነው። አራት ከሆነ አራት እዚህ ጋር add to cart እለዋለሁ። እኔ የምገዛ ከሆነ ነው። ይሄን copy drop ship ካልኩት እኔ store ላይ ለመለጠፍ ቅድም እንዳልኳችሁ ከአሊባባ ላይ አምጥታችሁ እናንተ store ላይ መለጠፍ ኮፒ እና upload ነው የምታደርጉት። እዚህ ጋር ግን ቀጥታ copy drop ship ነው የምትሉት። So ስሙ አለ የእቃው፣ price ኡን ብቻ ነው እዚህ ጋር የምቀይሩት። ለምን ስሙም ምኑም አብሮ ነው የሚሄደው። እናንተ store ላይ ሲመጣ እዚህ ጋር የምታዩት አብሮ ነው የሚገባው። ይሄ product እናንተ store ላይ ሲመጣም እንዲሁ ነው የሚገባው። Customer የሚያውቀው የእናንተ እቃ እንደሆነ ነው። ይሄ regular price normal price ኡ ወይም መሸጫ ነው። ይሄ selling price ነው። ይሄ regular የወጣለት ዋጋ ነው። ይሄ ደግሞ selling አሁን current የሚሸጥበት ነው። ስለዚህ ይህንን 65 ብለው ካወጡ እነሱ በ5 ቀን ውስጥ እስከ 5 ቀን ካደረሱ እኔ 75 ብዬ የ10 ዶላር ሊይዝ እችላለሁ። ወይም ደግሞ 100 ማለት መብቴ ነው። 100 ዶላር እላለሁ። 100 ዶላር ካልኩ በኋላ እዚህ ጋር stock ምናምን መቀየር አልችልም፣ የራሳቸው ስለሆነ ይሄ የባለቤቱን የሚያመለክተኝ ነው ከማን drop ship እንዳረኩት። ይህ የሚጠቅመው እናንተ once payment ኡን አንድ ሰው order እንደተቀበላችሁ ወይም ይሄን እቃ ከእናንተ store ላይ አንድ ሰው ሲገዛ payment ኡን 100 ብላችሁ ያስገባችኋት payment አለች አይደል? ይችን መጀመሪያ የሰጠው 65 ስለነበረ 35ቷን ወደ እናንተ 65ቱን ወደ ሰውየው automatically በዚህ reference መሰረት payment ኡን ይልካል። ስለዚህ እናንተ ካርድ ምንም በዚህ case አያስፈልጋችሁም። የእናንተን account balance ብቻ ትቀበላላችሁ። አሁን submit ስለው drop ship ላደርግ ነው ማለት ነው። So to drop ship products you must launch store or apply first ይላል። ምን ያስፈልግሃል እያለኝ ነው። Store ያስፈልግሃል። አሁን store ስለሌለኝ ይህን እቃ ምን ላይ ልጫነው? የምጭንበት የለም። ስለዚህ store ያስፈልጋል። Store መግዛት ያስፈልገኛል ማለት ነው። So ስለ እቃው description ያው እዚህ ጋር zoom in ቴክኖሎጂ አለው። እንደ ሌሎቹ ዓለም አቀፍ እንትኖች በደንብ ማየት እቃዎችን ትችላላችሁ። እዚህ once store ከሃይከል ጋር ትገዙና only ዓለም አቀፍ ስራዎችን የሚያሰራችሁ የሃይከል store ኦች ናቸው። እነዚህን በጣም ርካሽ ናቸው። ቅድም እንዳልኳችሁ የራሳችሁን እንትን መግዛት ብትፈልጉ launch store ስትሉት እዚህ ጋር በዚህ ግን በ269 ብር 200 300 ሺህ ብር ማውጣት የማይጠበቅባችሁም በ269 ብር ብቻ automatically እቃው store ኣችሁን launch አድርጋችሁ ዓለም አቀፍ ግብይትን ማሳለጥ ትችላላችሁ። እዚህ ቁጭ ብላችሁ promotion እና እቃዎችን የሚፈለጉ እቃዎችን አሁን በወቅቱን የጠበቁ የበዓል ከሆነ የበዓል ሰሞን እቃዎችን በመለጠፍ customer ኦቻችሁን የራሴ online store አለኝ ብላችሁ store ኣችሁን በማስተዋወቅ እንደ አንድ ትልቅ company በግለሰብ ደረጃ የራሳችሁ የሆነ online store ይኖራችኋል ማለት ነው። Drop shipping ይህን ይመስላል። በዛሬው ውይይታችን ለማስታወስ ያህል what drop shipping፣ drop shipping physical ሱቅ ወይም physical እቃው እኛ እጅ ላይ ሳይኖር እቃዎችን አየር ላይ የምንሸጥበት system ነው። እንዴት ይሰራል? ቅድም ባሳየኋችሁ store ያስፈልጋችኋል። Online store ወይም ኦንላይን ሱቅ ያስፈልጋችኋል። እዛ ሱቅ ላይ እቃዎችን መሸጥ ነው። እቃዎችን ለመሸጥ የእናንተ እቃ መሸጥ መሆን አይጠበቅባችሁም። አሁን ሱቅ ለመግዛት ግዴታ ከመርካቶ ወይም ከሆነ ቦታ ውጭም ከሆነ እቃውን አምጥቼ ነው የማስቀምጠው። ለዛ ብር ያስፈልገኛል። እዚህ ጋር ሲሆን ግን እቃዎቹን እጄ ላይ እንዲኖሩ አይጠበቅብኝም። የሚሸጡትን እቃ እዛ እኔ ኮሚሽኑን ይዤ ብቻ ነው የምሸጠው። ስለዚህ ለእነሱ የምከፍለው ብር አይኖርም ከመሸጤ በፊት ወይም ለመጀመር ለእነሱ የሚከፈል ምንም አይነት ብር የለም። So ለመጀመር best የሚባል ቢዝነስ ነው። How many የሚለውን ዓለም አቀፍ ላይ ስንት ሰዎች drop shipping ይሰራሉ የሚለውን ብታዩ እዚህ ጋር ያመጣላችኋል። How many, sorry, drop shippers are there in the world ብላችሁ 2022 ብላችሁ drop shipper ኦችን እንትን ይላችኋል እዚህ ጋር።
So እዚህ ጋር ያመጣላችኋል። የሚታያችሁ ከሆነ በ2022 196.78 ቢሊዮን ዶላር በ drop shipping market ተሰርቷል ማለት ነው። So global market በጣም legal የሆነ global market ነው። ይህንን ኢትዮጵያ ውስጥ መስራት ትችላላችሁ። በሀይከል ኢትዮጵያ ውስጥ መስራት ትችላላችሁ። So drop shipping በጣም easy የሆነ ንግድ መስራት የምትችሉበት፣ ከኢትዮጵያ አሁን ስራ የለኝም፣ ስራ አጣሁ፣ እቃ ተወዷል፣ እንደዚህ ሆነ ለሚል ማንኛውም ሰው በጣም በትንሽ ብር ለ store ብቻ በመክፈል፣ ለማስታወቂያ ብቻ በመክፈል ዓለም አቀፍ የሆነ ግብይታችሁን ልክ አሊባባ እዚህ እንዳለ፣ አማዞን እዚህ እንዳለ፣ እነ Shopify እዚህ እንዳላችሁ ቁጠሩት። እነ አማዞን እዚህ መስራት ጀመሩ ማለት ነው indirectly። ምክንያቱም የአማዞን እቃ drop ship ማድረግ ትችላላችሁ። እነ eBay እዚህ ጀመሩ ማለት ነው። ምክንያቱም የኢቤይን፣ የአሊባባን፣ የትኛውንም ዓለም አቀፍ እቃዎች በ drop shipping system መሸጥ ትችላላችሁ ማለት ነው። በቀጣይ ሳምንት ከኢትዮጵያ ያላችሁን product ለምሳሌ ማሽነሪ ሊሆን ይችላል፣ የሀበሻ ልብሶች ሊኖሩ ይችላሉ፣ spicy ድርቆሽ ምናምን ወደ ውጭ ሀገር እንዴት መላክ እችላለሁ፣ ወደ ውጭ ሀገር እንዴት መሸጥ እችላለሁ፣ payment ኡ እንዴት መቀበል እችላለሁ የሚለውን በቀጣይ እናየዋለን። ለ payment ቅድም ያላሳየኋችሁ እዚህ ጋር add cart ስትሉት system ኡ ላይ product add to cart ይላችኋል። So እዚህ ጋር የሚታያችሁ ይመስለኛል። So እዚህ cart ላይ ሁለት item አለን። ለመግዛት ብችል እንዴት payment ኡን ምን አይነት payment method ኦች ሀይከል ጋር እንዳለው ማሳየት። So እዚህ ጋር ሁለት item 6800 ብር ይላል። Proceed to checkout ወይም ደግሞ ወደ ክፍያና ሂድ ይለኛል። ክፍያውን እንዴት ነው የምከፍለው? እኔ ከዚህ ከኢትዮጵያ ሆኜ ክፍያው እንዴት ከፍላለሁ? So shipping info ማስገባት አለብኝ። እኔ so test እለዋለሁ። ቅድም እንዳልኳችሁ address የኢትዮጵያውን address ነው የማስገባው። Test እያልኩ ነው የምቀጥለው። አሁንም test1@gmail.com እዚህ ጋር ስልክ ቁጥር 09000000። Street address ላይ እንትናችሁ የት ነው? አዲስ አበባ ኢትዮጵያ። Address line 1 ኢትዮጵያ ትሉታላችሁ። Address line 2 አዲስ አበባ እዚህ ጋር sorry ኢትዮጵያ አዲስ አበባ፣ country ኢትዮጵያ። ቅድም እንዳልኳችሁ እዚህ ጋር በ default መርጦታል። Register ያደረኩበት ስለሆነ city ም አሁን አዲስ አበባ እለዋለሁ። State የለውም። Specific ካላችሁ ታስገባላችሁ። Zip code የኢትዮጵያ 1000 ነው። የቤት ቁጥር አፓርታማ ምናምን ካላችሁ እዚች address line 1 ላይ ታስገቡታላችሁ። ለምሳሌ ያላችሁበት ፒያሳ ከሆነ ፒያሳ፣ ካሳንቺስ ከሆነ ካሳንቺስ፣ እንደዚህ ሰፈር ብዬ ልዩ ስሙን አስገባለታለሁ ማለት ነው። ያን ካረኩ በኋላ ክፍያዬን መፈጸም ነው የሚጠበቅብኝ። So ክፍያዬን ለመክፈል ምን አማራጮች አሉ የሚለውን አሁን ውጭ ያለ ሰው ከሆነ ይሄ እቃ ከኢትዮጵያ ለምሳሌ እየተሸጠ ቢሆን ወይም እናንተ drop ship ያደረጋችሁት ከሆነ በካርድ መክፈል ይችላል። በየትኛውም ካርድ እንደምታዩት እዚህ ጋር ቪዛ፣ ማስተር ካርድ፣ አሜሪካን ኤክስፕረስ ይቀያየራል። JCB ያለው ለምሳሌ 42 ብዬ ብል ቪዛን ያመጣልኛል። 55 ብዬ ብል ማስተር ካርድ፣ any type of card መቀበል ትችላላችሁ። UnionPay ም አለ፣ የቻይና UnionPay፣ Alipay፣ WeChat Pay ሁሉም አለላችሁ። So በሱ መልኩ በካርድ ማንኛውም ሰው የእናንተን እቃዎች ከየትኛውም ዓለም አቀፍ drop ship ያደረጋችሁትን በዚህ መልኩ መክፈል ይችላል። PayPal ካላችሁ PayPal፣ ኢትዮጵያ ውስጥ ከሆነ ደግሞ ቅድም እንዳልኳችሁ እዚሁ ቁጭ ብላችሁ በቴሌብር በአቢሲኒያ ባንክ መክፈል ይችላል። ይኸው በቴሌብር automatically 0 0 0 ከዛ pay with ቴሌብር ነው የምለው። Pay with ቴሌብር ስለው order ኡ ይጠናቀቃል ማለት ነው። የእቃው ቅድም ያልኳችሁ 6800 ምናምን ብር አለ። So ቴሌብር ይችን scan ማድረግ ነው ወይም login ብዬ መግባት ነው። በዚህ መሰረት እቃዎቹን ዓለም አቀፍ ያለ ሰው ክፍያዎችን በየትኛውም መንገድ ይከፍላችኋል። በካርድም ይክፈል፣ በፔፓልም፣ በአሊፔይም፣ በጉግል ፔይ በምናምን ክፍያዎችን መክፈል ይችላል። ዓለም አቀፍ ክፍያዎችንም እናንተ once order እንደደረሳችሁ ለባለቤቶቹ መክፈል ትችላላችሁ በሀይከል ካርድ። Drop shipping በዛሬው ርዕሳችን drop shipping ን በዚህ መልኩ ለማንሳት ሞክረናል። በቀጣይ product እንዴት ከኢትዮጵያ መሸጥ እንደምትችሉ፣ ዩቲዩብ ላይ already ልከነዋል። ባለፈው በቪዲዮቻችሁን እንዴት ዩቲዩብ ላይ በመጫን ወደኛ ዩቲዩብ በመላክ ገንዘብ ማግኘት እንደምትችሉ፣ ቪዛ፣ ማስተር ካርድ ምናምን ሳያስፈልጋችሁ እነሱ ነገሮች አሉ። Freelance እንዴት መስራት እንደምትችሉ ዓለም አቀፍ ያሉ company ዎች ላይ እንዳልኳችሁ የዶላር account ሳያስፈልጋችሁ በሀይከል በኩል ክፍያችሁን መቀበል ትችላላችሁ። ስለዚህ በጣም ብዙ የስራ ዘርፎች ነው ያሉት ሀይከል። ዛሬውኑ መስራት የምትፈልጉ launch ማድረግ ትችላላችሁ በቀላሉ። ጥያቄ ካላችሁ comment ላይ አስቀምጡ፣ እኛ እንመልሳለን። እስከ ቀጣይ ቪዲዮአችን እስከምንገናኝ ቸር ሰንብቱ። እናመሰግናለን።